አቤልና ጓደኛው አንድ ላይ ቁጭ ብለው ሰላም እንደዚህ እያለች እያስፈራራችኝ ነው ብሎ ሲነግረው አሸግን የመለሰለት መልስ ከባድ ነበረ። ቆይ ምን ብለህ ነው ግን እንደው ያንተስ ስቃይ በጣም በዛ ይለዋል። አቤልም ሰላም እኮ አሁን ላይ ቤቱን በስሜ ካላደረክልኝ አሳስረሃለሁ፣ ነፃነትን አንተን የገደልካት እያልችኝ ነው ይለዋል። አሸም ኧረ እንደው ምን አይነት ጉር ነው የምትነግረኝ? እና ታዲያ አሁን ነፃነት እንደሞተች በምን እርግጠኛ ነህ? ሲለው አቤልም ይመስለኛል ነፃነትን ሰላም ናት ያነሳቻት አለ። አሼ ድንግጥ ይልና እረ በፈጣሪ እና ታዲያ ምን አደረገቻት? ማለቴ ቀብራታለች ወይስ ምንድን ነው ያደረገችው? እያለ ሲለው እኔ ምን እንዳደረገቻት አላውቅም፣ ግን ማስፈራሪያው አድርጋለች። ጭራሹንም አሁን ቤቴን በስሙ ካላዞርክ እያለች ጭቅጭቅ እያደረገችኝ ነው ሲል አሸም ያው ከሰላም ጋር ሌላ ነገር ስለጀመረ በቃ አቤል ከዚህ ከመሰቃየት አይበልጥብህም። ስለዚህ ለምን ቤቱን ነው የምትፈልገው አይደል እንዴ? በቃ በስሙ አድርግላት። ምን የምትኖርበት ዞሮ እሷ ብቻ ሳትሆን ያው ነፍሰ ጡር አይደለች ያንተም ልጅ ነው የሚኖርበት ይለዋል። አቤል ግን ይህንን ነገርማ በጭራሽ አላደርገውም። ምክንያቱም እናቴና ወንድሜን የት አደርጋቸዋለሁ? እናቴና ወንድሜ ከዚህ በኋላ እንዲሰቃዩብኝ አልፈልግም እያለ ቢለውም አሸ ግን ምን እናትና ወንድምህም እኮ ቢሆን ከዚህ በኋላ ያው ያንተ ደህንነት ነው የሚያስፈልጋቸው። አንተ ደህና ስትሆንላቸው አይደል እንዴ እነሱስ ደህና የሚሆኑት እያለ ይለዋል። እስኬም እናቱ አቤል ነፃነትን እንደገደላት ሰላም አውርታለች። እናም አሁን ላይ አሳስረሃለሁ እያለች እያወራችሁ ነው እያለች ስትል እያስፈራራችሁ ነው ስትለው እስኪ ብዙ ጊዜ የሰላም ድራማ አያልቅም የሚል አባባል አለውና በምን እርግጠኛ ነው እማዬ? ቆይ እስኪ መጀመሪያ ሰላም ነፃነትን ገላሃታል ብላ ያለችው በምን ማስረጃ ነው? በምን እርግጠኛ ሆነ? ያው ነፃነት እዚህ ግቢ ነበር የታውቃለህ ከዚህ በፊት። እናም አጋጣሚ ሆነው ተጣልተው አቤል ሳያስበው ነፃነትን መቷት ነበረ። ልክ እንደመታትም ደግሞ እሷ ወርቃለች። አቤል ደንግጦ ትቷት ሄዷል። ትቷትን በሄደ ጊዜና ተመልሶ ሲመጣ ግን ነፃነትን እዛ ቦታው ላይ አላገኛትም እያለች ስትለው እስኬም ልክ እንደ ዶክተር ማኪዳ ያ ማለት እኮ ሰላም ናት ያነሳቻት ማለት ነው። ስለዚህ ሰላም ነፃነትን አንስታ የት እንዳደረገቻት እሷ ናት መጠየቅ ያለባት እንጂ በምን ምክንያት ነው አቤል ሊታሰር የሚችለው እማዬ እያለ ይላል። ብቻ እኔ አላውቅም ልጄ። አሁን ላይ ግን ትኩረታችን ወደ አቤል መሆን አለበት፣ አቤልን መጠበቅ አለብን እያለች ከልጇ ጋር ትመካከራለች። እስኪ እማዬ እንከታተለዋለን እያለ ይላታል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ የሚለው ድራማ እንደቀጠለ ነው። አሁን ላይ እንግዲህ በጣም ከባድ የሆነና የሚያሳዝን እንትን ድራማ እየሆነ ነው ያለው ማለት ነው። እንግዲህ ሰላምና አሼ በስተመጨረሻ አቤል ጉዳቸውን አይቷል። እንግዲህ አልጋዋ ላይ ይዛ ወጥታ ነው ማለት ነው የተደረሰባት ሰላም። አሼም ደግሞ ቦታውን በስም ያዞርልኝ እያለች እያስቸገረች ነው በሚለውም ጊዜ ለአቤል የመለሰለት መልስ ከዚህ ሁላ ጭንቀት አይበልጥብህም እና ስለዚህ እሷ ቤቱን ነው እያለች ያለችው አይደል? ወደዛ ልቀቅላት በቃ ተውላት እያለ ይለዋል። ይህንን የሚልበት ምክንያት ሰላምን ለራሱ ሊያደርጋት ስለፈለገ የእውነት ጓደኛ መስሎ ግን ደግሞ ቦታውን በቃ ቤቱን ለእሷ አድርግላት ልጅህም ነው የሚኖርበት ወደፊት እያለ ይለዋል ማለት ነው። አቤል ግን ይህንን ነገር ማድረግ እንደማይችል ነግሮታል ማለት ነው። ከዛ በኋላም እንግዲህ በለሺ አንተ ለማንኛውም ትቆያለህ መሰለኝ እኔ የሆነች የምሄድባት የምደርስበት ቦታ አለኝ ይለውና ይለያያሉ። አቤልም በየዋህ ልቡ እሺ እኔ ያው ቆያለሁ ዶክተር ማኪዳንም እንድንገናኝ ብዬ ቀጥሬያታለሁኝ ይለዋል። ልክ ከሱ ከተለየ በኋላ።
ወደ ሰላም ጋር ነበረ ስልክ የደወለውና አሺ እንዴት ነሽልኝ እኔ ውዴ በማለት ይጀምራል ወሬውን። ደህና ነኝ ትለዋለች። ከዛ አቤል እኮ ይቆያል ብዬ አስባለሁ፣ ስለዚህ ለምን ቤት አልመጣም እያለ ሲላት ሰላምም እኔማ አንተ ባትነግረኝ ኖሮ እኮ ይህን ሁላ ጉዴን አላውቅም ነበረ። ምን አለ አቤል ግን ስለ ቤቱ አላነሳብህም እንዴ እያለ ስትጠይቀው አሸም አንስቶብኛል፣ ግን ይህንን ነገር በአካል ተገናኝተን ባወራሽ አይሻልም እንዴ ሲላት፣ እሺ እንደዛ ከሆነማ እቤት ውስጥ ያሉትን ሰዎች መጀመሪያ ላስወጣቸው፣ ከዛ በኋላም አንተ ትመጣለህ ትልና እንግዲህ ትዕዛዟን ወደ ቲጂ ታስተላልፋለች። ቲጂ የታዘዘችው ትዕዛዝ በጣም የሚገርም ትዕዛዝ ስለነበረ በጣም ተገርማ እንዴ ደግሞ የወፍ ስጋ የሚባል አለ እንዴ ብላ ነበር የጠየቀቻት። ነብሰ ጡር ስለሆንኩኝ የወፍ ስጋ አምሮኛል ግዥልኝ ብላ ስትልክ ይህንን የወፍ ስጋ የሚባለውን ነገር በጣም ስለተገረመችበት የወፍ ስጋ የሚባል ደግሞ አለ እንዴ ስትላት፣ አንቺ ይሄንን ምስርሽንና ሽሮሽን ከመስራት ውጭ ምን አባሽ የምታውቂው ነገር አለሽ? ስለዚህ አሁን ሂጅና ገዝተሽ ነይ ብር ከኪሴ አውጪ አለቻትና እሷም ያንን ትዕዛዟን እሺ ብላ ተቀብላ ቀጥታ ብሯን አውጥታ ወደ ሀገሬ ጋር ሄደ ሀገሬን እንሂድና እንግዛ፣ ሰላም እንደዚህ አይነት ትዕዛዝ አዛኛለች ብላ በማውራት እሺ በቃ ብላ ሀገሬም ተነስታ ወደ ውጭ ነው የወጣችው ማለት ነው። ያንን የወፍ ስጋ ለሰላም ሊገዙ እሷ አምሯት ሳይሆን የእውነት ልትበላው ሳይሆን ቀጥታ እነሱ ከቤት መውጣት ስላለባቸው አሸ ሊመጣ ስለሆነ እነሱን ማባረር ፈልጋ ነው እንጂ የወፍ ስጋ ግን ይበላል እንዴ እናንተ? በዚሁ አጋጣሚ የወፍ ስጋ ይበላል እንዴ? አረቦች ናቸው የወፍ ስጋ ይበላሉ የሚባለው። እሱም ደግሞ የወፍ ነው እርግብ ነው ጉጉት ነው እርግብ ነው የሚባሉት ብቻ እነሱን ይበላሉ ሲባል እሰማለሁኝ እንጂ እኔ የወፍ ስጋ እንደሚበላ አላቅም። እንግዲህ ሰላም የማታመጣብን ጉድ የለም። ይች የማያልቅባት ጉድ ያለው የሆነ ሴትዮ ማለት ነው። ከዛ በኋላ እንግዲህ እነሱ ከወጡላት በኋላ እሷም ደግሞ አሸን ወደ ቤት አሁን መምጣት ትችላለህ፣ ማንም ሰው የለም ለብቻዬ ነኝ ብላ ትደውልለትና አሸም ቀጥታ ወደ ቤት ይመጣል። ሰከም ሰከም እያለ ማለት ነው። እስኬና ዶክተር ማኪዳም ተቀጣጥረው ስለነበረ ከዛም ይገናኛሉ። ይቅርታ ዶክተር ያው አጣድፌ ጠራሁሽ እያለ ሲላት እሷም አይ ችግር የለውም አቤልን እኮ ቀጥሬው ስለነበረ ለዛ ነበር አልችልም ያልኩህ እያለች ስትለው እሺ ዶክተር እኔ ነገሩን ሁላ የሰማሁት አሁን በቅርብ ነው፣ ግን ያለውን ነገር አቤል ያጫወተሽ ይመስለኛል እያለ ሲላት ማኪዳም አዎ ከዚህ ከወራት በፊት አቤል አጫውቶ የነበረ ግን ደግሞ ስለ አጫወተኝ ነገር እሱ ስለ መግደሉ ምንም አይነት ማስረጃ የለም በማለት ነበረ ዶክተር ማኪዳ ለእስኬ እያወራችሁ ያለችው። እስኬም ግን እኮ ዶክተር ነጻነት እንደሞተች እርግጠኛ ሆኖ ነበረ ለእማዬ ያወራትና አቤል ወንድሜ፣ እማዬም ደግሞ በዛ ነገር ላይ እርግጠኛ እንደሆነ ነው የነገረችኝ እያለች ስትል እያለ ሲላት ዶክተር ማኪዳ ግን አንዳንድ ሰዎች ነገሮችን ለማመን ሲሉ ሳይፈልጉ ኃላፊነቱን ይወስዳሉ የሚል መልስ ነው የመለሰችለት። እስኬም እሺ ዶክተር አንቺ ትክክል ልትሆኝ ትችያለሽ፣ እኔ ግን ከምንምና ከማንም በላይ ወንድሜን ነፃ እንዲሆን ነው የምፈልገው። ወንድሜን ነፃ ማውጣት ነው የምፈልገው። ዶክተር ማኪዳም በእርግጥ ይሄ ነገር እኮ ተፈጥሮ ሊሆን ይችላል፣ ግን ደግሞ በማንኛውም ሁኔታ ላይ ሰላም ያለችበትን ነገር ማመን እኔ ለራሴ በጣም ይከብደኛል የሚል መልስ ስትመልስለት እናም በዛው ቀጠል አድርጋ ዶክተሯም እውነት ለመናገር ሰላም እኮ አቤልን አሳስረሃለሁ እያለች ታስፈራራዋለች እንጂ በምንም ተአምር ምንም አይነት ነገር ማድረግ አትችልም አለች። እስኬ ደግሞ ይህንን እያለች ሰላም እንደምታስፈራራው አቤልን አያውቅም። ዛሬ ነበር ለመጀመሪያ ጊዜ የሰማውና እስኬ ዝህን ጊዜ ድንግጥ ይላል። ምን ጭራሽ ቤቱንም ለመውሰድ ምናምን ፈልጋ እናስባ ነበር እንዴ ብሎ ይጠይቃታል ዶክተሯን። ዶክተር ማኪዳም አዎ እስኪ በትክክል ቤቱን በሰላም ስም ካላዞረላት እንደምታሳስረው እያስፈራራችሁ ነው። ይህንንም ደግሞ ነግረዋለች ለአቤል። ግን ደግሞ አቤል የሚታሰረው በተቃራኒ ቤቱን የራሷ ያደረገች ጊዜ ብቻ ነው። እስኪም በጣም ደንግጦ ልክ ነሽ ዶክተር፣ እኔ እኮ ይህንን በጭራሽ አላውቅም።
ለካ ወንድሜ ብዙ ነገሮችን ደብቆኝ ለብቻው እየተጨናነቀና እየታመመ ነበረ ያለው ማለት ነው እያለ እጅግ በጣም ስለ አቤል ተጨንቆ ይናደዳልም ያስባልም ማለት ነው። እስኪ በቀጣይ ክፍል ላይ ምን ይሆናል የሚለውን እንግዲህ ነገ ይለቀቅልናል፣ አብረን የምናይ ይሆናል። ቤተሰብ ለነበረን ቆይታ ከልብ አመሰግናለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከመጣችሁ አይቀር like አድርጎ አይከፈልበትም እኮ ማሮቼ።